ተገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ፣
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ነገር ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ተው ነቃ እንበል እናቆመን።
አባት ጎሳ መሪ ነው። በኋላ ደርግ አብዮት ላይ የተወሰኑ ደራሽ ነበር። ክብር ምናልባት ቃልቻ በሱ ላይ ያርፋል ተብሎ ይጠበቅ ስለነበር ባያ ነበር ስሜ። ጎሳው የተወለድኩበት እንደዚህ ደቡብ ጥጉ ቤንች ከሚባል ዝርቃናቸው ከሚሄዱ ጎሳ መካከል ላይ ነው። ባይኬስ ይባላል። ባይኬስ ማለት በርጊ ከሚለው ከቃልቻ መጠሪያ ነው የመጣው። እዛ አካባቢ የጎሳው ገዢ ክፍል ነው የሚባለው። የገዢ ክፍል የተባለው ስልጣን ስለተጫነበት በመሰረቱ ጤናማ ሰው ነበር ገዢ ማዕከል የነበረበት እና ያኔ ባያ የሚል ስም ነበረኝ። እሱ ስም ተከትሎ ለረጅም ጊዜ በኋላ ይሄ አሁን የሚሰብከው ጌታ በመጥፎ ሁኔታ ውስጥ ሳገኝ የጌታ አንተ ሕዝብን ታጽናናለህ አለኝ። እዛ ጌታ የተገናኘ ጌታ እንዲህ ብሎ እንዳወራ ሳወራ እንኪያስ በርናባስ ነው ያለኝ። ይሄ በርናባስ ተብዬ ነው።
እግዚአብሔር የተመሰገነ ይሁን። ሰምታችኋል፣ ይሰማል። በእርግጥ ምናልባት ተመልሶ እንደሆነ አላውቅም። ሁለተኛ ጥያቄ ሌላ ቤተሰብ ወይም ሌላ ሰው ወይም ጓደኞች ያወጡልህ ቅጽል ስም አለ ብዬ ልጠይቅህ ነበር እና ቅጽል ስም አለ ከባያ ውጪ?
አዎ፣ እሱ ቅጽል ስም ጌታ ጠርቶኝ በዚህ እርሻ ውስጥ ከገባው በኋላ የቅርብ ዘመን አሁን ምናልባት እንትን ላይ ካያችሁት አንድ ሀገር ይቻላል እና ትንሽ አስቸጋሪ ነው። እነዚህ የሰው ልብ ይበላሉ ሲባል በሀገራችን ሰምታችሁ ጉሜ የሚባል ጎሳ፣ ይህ ጉሜ የሚባል ጎሳ የጎሳው ወጣት ወይም ጎልምሳ ሊያገባ ሲደርስ አንድን ጀግና በአካባቢ የሚታወቀው ገለው ልቡን አውጥቶ ያመጣል። ልቡን ከእጁ ከቀመሰች በኋላ ነው ጀግና ነው ብላ የምታገባው። አለዛ 3000 4000 ከብት ይከፍላል ለአንድ ሴት። ስለዚህ ለሴት ልጅ ከብት ለማምጣት ሲል ወደ ሱዳን ገብቶ ዘርፎ ይመጣል፣ ወደ ኬንያ ገብቶ ዘርፎ ይመጣል፣ ወደዚህም መጥቶ ዘርፎ ይሄዳል። በሱዳን እና ኢትዮጵያ፣ ኬንያ ሶስቱ በሚያዋስኑ አካባቢ ነው የሚኖሩ እነዚህ ጎሳዎች። እንደ ሌሎች መጠለያ ሰርተው አይኖሩም። ይሄ ለጎጆ የሚሰሩበትን እንጨት ሁሉ ተሸክሞ ነው ይዞ በደረሱበት ላይ ያድራሉ። ቁጥር የሌላቸው ፍየሎችና ከብቶች አሉ። አንድ ሰው ቢያንስ 5000 ከ50,000 በላይ ፍየል አለ። ከብቶቹም እንደዛ ያው ዘርፎ ስለሚያመጡ ሴትም ወንድም አስራ የታጠቁ ናቸው። ወደ እነዛ ወንጌል ይዤ እንድሄድ ጌታ ተናገረኝ እና እኔ ወንድ ልጅ ከትሜ ጋር እሄዳለሁ። ከዛ ያው ከባድም ስለሆኑ ፍርሃቶችም ነበሩ። ቋንቋቸው የሚችሉ ልጆች ሁለት ልጆች እኔ ጋር፣ ሆኖም ግን አታምናቸው፣ ፈጽሞ ልታምናቸው አትችልም። እና ፈጽሞ ትዕግስት የሚባል ነገር የላቸውም። ሰው መግደል ለነሱ ጊዜ ነው። እና በዛ ፍርሃት ውስጥ ነበር እና መሽቶ መንገድ ላይ አድረን እዛ ስራ አድርገን ነው እኛም አንድ ቀን እዛ ውስጥ አድረን ልክ ተነስተን ጉዞ ጀምረን እነሱ ጋር የምንደርሰው ስለሚፈሩ እርስ በራስ ዲዚ፣ ሱርማ፣ ሙሜ የተያያዙ ናቸው። ሱርማ እና ዲዚ ጋር ህብረት የላቸው፣ እርስ በራስ የሚዋጉ ናቸው። እና ዲዚን አቋርጠን ወደ ሙሜ ደረስን። ስንደርስ አንድ የቃልቻቸው ይሄ የጎሳው ህልመኛ የሚባል አለ። ህልም አይተው ነገ በዛ ትሄዳለህ፣ ነገ እዚህ ትሄዳለህ፣ እንዲህ አይነት ሽል ታገኛለህ፣ እንዲህ አይነት ሰው ትገላለህ ብሎ ነው የሚነግራቸው። እና ህልመኛው ህልም አልሞ ያድራል። ምን ብሎ ያልማል? በጣም ኃይለኛ የዱር አንበሳ መጥተው መንደርን ሁሉ ከብት ጨርሰው ከዛ በኋላ ሰዎች ሁሉ እጃቸውን ሲሰጡ ከዛ እሱን ያይና ለቶርጋሚ ይናገራል። ለቶርጋሚ ይናገራል። እንዲህ አለ ቶርጋሚ ሲቶርጋሚ በቃ እንደ ዱር አንበሳ ከየት መጣ ከየት መጣ ሳይባል መተው ይህን ህዝብ ሁሉ የሚወርስ ሰው አለ ብለው ህልም ፈቶለታል። ልክ ህልም ተፈታለት። በሁለተኛ ቀን እኛም ደረሰ። እኛ ደረሰን። ያው ፈልጓቸው ስለነበር እኛ ያው ቄስታቸውም ጦራቸውም አላነሱም። ስትሄድ እነሱ ጋር ስትገናኝ ይዘህ የምትሄደውን ማወቅ ነበረብን። ጨው አንድ ቁምጣ ይዘን ነበር። ምክንያቱም ከዋናው ጋር ጨው ሰጥተህ ወዳጅ ለመሆን እዛ ሀገር ወርቅ ብታመጣ ችግር የለባቸው። በእንትን በሳፋ ይሰፈራል ወርቅ እነሱ ጋር ችግር የለም። ከብቱም ብትል ችግር የለም። ትልቁ ውድ ነገር ጨው። ምክንያቱም ገበያ ወጥተው ከሰው ጋር ያን መገበያየት አይችሉም። ጨው ይዘህ ከመጣ አንተ ቤስታቸው ነህ፣ ጃላ ትባላለህ። ጃላ ማለት በቃ ጥልቅ ወዳጅ ማለት ነው። እና ጃላ ተመልኩኝ፣ ጥይት ተተኮሰ፣ ተቀበሉኝ። ከዛ በኋላ ትላንትና ህልማቸውን ተተኮሰ። ከዛ በኋላ እነዛ ሰዎች እጃቸው ሰጡ። በኋላ እዛ ጋር የቅጽል ስም ወደዛ ስትሄድ ድሮ አንበሳ ነው የሚባለው፣ የጫካው አንበሳ ይሉኛል። እና ራሱ የጎሳ መሪ ህልመኛው የጫካ አንበሳ ብሎ ስም ሰጠኝ። ጌታ ይመስገን እንኳን የከተማ ድመት አልሆንኩም አልኩ። የከተማ ድመት ሁኜ ወተት የጨረስኩ እንኳን አልተገደልኩም። የጫካ አንበሳ ሁኛለሁ።
እግዚአብሔር የተመሰገነ ይሁን። Apostle by the way በጣም በምድሪቱ ላይ ታላላቅ የሚባሉ ምናልባት በስራቸው 300 500 ሰዎች የሚያስተዳድሩ ጠንቋዮች ጋር ነው የሚሄደው በብዛት እና ዋናው ጠንቋዩ ነው በክርስቶስ ይማረክና በሙሉ ከሱ ስር ያሉት ሁሉ ወደ ጌታ ይመጣሉ። እና ከምላችሁ በላይ እኔ ምናልባት ሆስፒታል ውስጥ በመኪናም ተገጭተው እንደዚህ የሞቱ ሰዎች ይመስለኛል ከተለያዩ ሰዎች የሰማሁት ወደ 10 የሚሆኑ ሰዎች እግዚአብሔር መለሳቸው ሰምቻለሁ። እና ከምላችሁ በላይ የእግዚአብሔር እጅ በሕይወቱ ላይ ተገለጠ። የእግዚአብሔር ሰው ነውና ስለ እሱ እግዚአብሔር የተመሰገነ ይሁን። እስኪ ጌታን ባርኩ። ጌታ ይባረክ። እሺ፣ ቅድም የተወሰነ ተወያይተናል፣ ግን ሲዲውም ከተሰራ ትንሽ ቆይቷል እና ሰሞኑንም ለረጅም ጊዜ አገልግሎት ላይ ነበርክ። በአገልግሎት ዘመንህ ወደ ስንት የሚሆኑ ነፍሳት ወደ ጌታ መጥተዋል? ወይ ወደ ስንት አካባቢ ብቻ?
እግዚአብሔር ይመስገን። ይሄ ጥያቄ እንደ እስራኤል ወንጀል ውስጥ እንዳታስገባኝ አንተ በመጀመሪያ ኃላፊነት ወስዳለሁ በል። ዳዊት የማይቀበለው ቆጥሮ ወንጀል ውስጥ እና አንተ በመጀመሪያ ኃላፊነት ከወሰድክ እነግርሃለሁ። እኔ ያው ጌታ ሲጠራችሁ አንድ ነገር ይገባችኋል። ምንም አይነት የእናንተ አስተዋጽኦ እንደሌለ፣ እናንተን ይሄን ቀፎ እንኳን ብቻ እንደሚጠቀም ነው የምትረዱ። በትክክል ከተጠራችሁ ያ ነው የምትረዱ። ምክንያቱም ከምትገምቱት በላይ እግዚአብሔር ስለሚሰራ እናንተ ማድረስ ማትችለው ነገር ስለምትደርሱ ያን እንዳላደረጋችሁ ያ የእናንተ አቅም እንዳልሆነ ነው መገንዘብ የምችለው። እኔ እሱ ብቻ ነው የተረዳው እና እግዚአብሔር ይመስገን። አሁን በዚህ ቅርብ ጊዜ ትንሽ እረፍት ልወስድና ለ40 ዓመት ሙሉ እረፍት የሚባል ነገር አላወቅኩም ነበር። እረፍት ልወስድና ትንሽ ከጌታ ጋር ያኔ የመጀመሪያ ከኔ ጋር ጌታ የተገናኘበት ስፍራ ፍቱን ፍለጋ ከእሱ ጋር ጥቂት ጊዜ ልወስድ ነበር የሄድኩኝና ከዛ ቀደም ብለው ከዛ 2 ወር ቀደም ብለው ባደረጉት በዚህ ይሄ አሁን ያለው አምስተኛ ወንጌል ጉዞ ስድስተኛ ዙር ላይ ነው ያለው። አምስት ዙሮች ስራ ተሰርተዋል። አምስተኛ ወንጌል ጉዞ ስድስተኛ ዙር ላይ ነው ያለው። ጠቅላላ ጌታ ስለረዳኝ አምስተኛ ወንጌል ጉዞ ጀምሬያለሁ። ይህም ትልቅ የጌታ እርዳታ ነው። በጣም ትልቁ ሰው እግዚአብሔር የረዳው በጣም ትልቅ ሰው እኔ ጫማውን ጠፍር መፍታት ማልችል ከብንያም ነገድ የተገኘው ሳውል የተባለ በኋላ ግን በርናባስ መንፈሳዊ አባቱ ጳውሎስ ብሎ የሰየመ ሰው ታላላቅ ሶስት የወንጌል ጉዞ አድርጓል። እኔ በሁለት ብልጫ አግኝቻለሁ። ስለዚህ ጌታን አመሰግናለሁ። ወንጌል ጉዞ ማለት ምን ማለት ነው? ሄዶ ማምጣት ሳይሆን በአንድ ተርም አንድ ትውልድ አንድ አካባቢን ማድረስ ማግኘት ተከላ ስራ መስራት ነው። ጳውሎስ ሶስት የወንጌል ጉዞ አድርጓል። የመጀመሪያ ጉዞ በ047 ከአንጾኪያ ነው የተነሳው ከበርናባስ ጋር 10 ከተማ ላይ ሰብኳል። ሶስት ቤተ ክርስቲያን ተክሏል። ከዛ ሲመለስ ከበርናባስ ጋር ትንሽ አለመግባባት ተፈጥረው በማርቆስ ምክንያት ያ ሁል ጊዜ ወንጌል ይዘህ ስትሄድ ትናንሽ ልጆች ችግር ይፈጥራል። እኛ ጋርም አሉ። በማርቆስ ምክንያት ተጣልተው በርናባስ ወደ ኢየሩሳሌም ተመልሰዋል። ጳውሎስ አንጾኪያ አርፎ በዛው ነው የቀጠለው። ሁለተኛው ወንጌል ጉዞ 20 ከተማ ላይ ሰብኳል። በሁለተኛው ወንጌል ጉዞ ውስጥ ነው ሉቃስንና ጢሞቴዎስን ያገኘው። እነዛ ሁለቱ በጣም በጣም ረድቶታል። ጢሞቴዎስና ሉቃስ። ያ ሉቃስ የንጉሥ ቴዎፍሎስ የቴዎፍሎስ ታናሽ ልጅ ነው። ይሄ ተፈጥሮ ጥበብ የተሰጠው ሰው ነው። ባለመድኃኒት ነው። ሳይማሩ እነዚህ አሁን ይሄ ባለ መድኃኒት ምናምን የሚባለው ያገኛሉ። ልክ እንደዛ ነው ሉቃስ። ያው አንዳንድ ሰዎች ዶክተር ነበር ይላሉ፣ ግን አይደለም፣ ተምሮ አይደለም። ይሄ እግዚአብሔር የቸረው በጥበብ ያገኘው ባለመድኃኒት ነው። በዘመኑ በመድኃኒት ሰዎች የሚፈውስ ሰው ነው። ሉቃስ ትልቅ ሰው ነው። የንጉሥ ልጅ ነው። እሱን ልስጥርና የምትባል ቦታ አገኘው። ጢሞቴዎስን ሆነ ከሕፃንነቱ ጀምሮ መጽሐፍትን አንብቦ ያደገ፣ በአይሁድ ስርዓት ያደገ፣ እምነትን ከአያቱ ከእናቱ የወረሰ፣ በኋላም አሁን ቱርክ የሆነች የኤፌሶን ቤተክርስቲያን አንጋፋ በሐዋርያቶች ዘመን የመጀመሪያ በመጋቢ ቢሮ የተከለ ሰው። እነዛን ሁለቱን አገኘ። በሁለተኛው ወንጌል ጉዞ 20 ከተማ ላይ ነው የሰበከው። በዛ በሁለተኛው ወንጌል ጉዞ ነው ወደ Europe የገባው። ሊዲያ ቤት የገባው ፊልጵስ Europe ውስጥ ነው የገባው። ሶስተኛው ወንጌል ጉዞም ሰፊ ነው። 25 ሀገር ላይ ነው የሰበከው። በጣም ትልቅ እኛ ሀገርም ወደ አፍሪካም እንደገባ አንዳንድ መረጃ ይነገራል። ሶስተኛው ወንጌል ጉዞ ሳይጨርስ ያለቀ እሱ ጨርሶ ሄደ ወደሚፈልገው ቦታ። እኔ እድል ሆነና አምስተኛ ውስጥ ገብቻለሁ። አሜን፣ ክብር ለጌታ ይሁን። አሁን አምስተኛ ወንጌል ጉዞ ስድስተኛ ዙር ላይ ነው ያለው። በአንደኛው ወንጌል ጉዞ ምስራቅ area ነው የነካሁት። ጅቡቲ፣ ሶማሌላንድ፣ እንደዚህ ሀረር፣ ድሬዳዋ፣ ጅጅጋ የሚባል ምስራቁ አካባቢ ያን ወንጌል ጉዞ ስራ ነበር። ከዛ ሁለተኛው ወንጌል ጉዞ ወደ ሰሜን የሚባሉ እነዚህ ዳውሮ፣ ኮንታ፣ አሁን ኮንሻ ብለው ዶክተር አብይ እንትን እየሰራ ያለ ያኔ ተራራው ልክ እንደናንተ ይመስላል። ለስብሰባ ተጠርቶ የመጣ ይመስላል። ቁጭ ቁጭ ነው ያለው። ተራራ ያምራል። እነሱን ተራራ ሰንጥቀን አማያ የምትባል ማንጭ ጋር ታውቃለህ። ከዛ አማያ እዛ ሀገር ነው እንግዲህ ያን ሁለተኛው ወንጌል ጉዞ ላይ ነው ቤዲ ቦደር የሚባል ቃልቻ ከፋን ይዘው ሁሉም ኩንታል የሚገዛ ቃልቻ ፊት ለፊት face ያለ የጌታንም ኃይል ከኔ ጋር እንዳለ ያወቁ ያለ ያው አንዳንድ ጊዜ የሆነ ነገር ሲሆን እዛ ጋር የሆነ ነገር ሲፈጠር ነው እርግጠኛ የምትሆኑት። ጌታ ከአንተ ጋር ነው ስላለ እርግጠኛ ነው። ያኔ ነው ደፍሬ እንደዚህ ጠንቋዮች፣ ጎሳ መሪዎች ፍለጋ መሄድ የጀመርኩ ያለ እና አታፈሪ ነው። ኬላዎች አሉ ተፈቅዶልን ነው የሚገባው እና ኬላው ሲገባ እየጠየቀ የሚቀን ሰውየውን face አደረኩኝ። ስለ ክርስቶስ ሲናገር ልናገር ስነሳ ምላሱ ተያዘ። ምላሱ ተያዘ። በኋላ አሁን የሰው ሌላ ምታት ነው። ቆሌ የሚባል አለ እዛ ጋር። ይሄ ቆሌ ነው ብሎ ጥቁር በሬ ሊታረድ ምላስ እንዲፈታ ቆሌ ነው። የቃልቻ ምላስ ታስረዋል። ይሄ ቆሌ ነው፣ ጥቁር በሬ ሲታረድ ይፈታል ብሎ ጥቁር በሬ ይዞ አይ ጥቁር በሬ አይታረድም፣ አንድ በግ ታርዷል። ስለ ክርስቶስ ሰበኩኝ። እሱና ቤተሰቦቹ ጌታን አገኙ። ያ አገር ወደ 46 ቸርቾች እዛ ሀገር የተመሰረቱ ማለት ነው። እሱ ሁለተኛው ወንጌል ጉዞ። ሶስተኛው ወንጌል ጉዞ ወደ ታች ወደዚህ ወደ አሁን ያለንበት በ part ምዕራባዊ ደቡብ ላይ ምዕራቡን ከጫፍ ነክተው ለምሳሌ አሁን ጊዜ አቢጎላ፣ አምቢጎና፣ አሶሳ የሚባል ዙሪያ ካወቃችሁ እነ ቤጊ፣ ባምባሲ የሚባሉ በሶስተኛው ወንጌል ጉዞ የተነኩ ናቸው። ከዛም ወደዚህ ገባ፣ ደቡባዊ ምዕራብ። እነዚህ አሁን የምናያቸው አስቸጋሪ ሰዎች በዛን ወቅት ነው የገባው። አራተኛው ወንጌል ጉዞ በዛው እነዚህ ማሻ ሞሪ ምናምን የሚባሉ ከፀሐይ መውጫ ጀምረን ወደ መግቢያ እየሄድን ተቀበልነው። ከፀሐይ መውጫ ስንመጥለቂያ አይደል የተባለው ከምስራቁ ተቀበለን ወደዛ ነበር። እንደዚህ አሁን የሚጠመቅ ወደ almost ወደ 500 አይደለም ወደ 1800 ምናምን ሰው አለ። እነሱ ሲጠመቁ 1 ሚሊዮን 100 ምናምን ቤት ውስጥ ገባ ማለት ነው። በዚህ ሰው
ጌታ ኢየሱስ።
በዚሁ በጫምላካ እጅ በዚህ በሞተ ሰው እጅ 1 ሚሊዮን ሰው አጥምቄያለሁ። 1 ሚሊዮን ሰው በሕይወት ሆኖ ቤተክርስቲያንና እግዚአብሔርን ያመልካል። እንግዲህ ካልከ እዚሁ አንተንም አጥምቄያለሁ እዚሁ ችግር የለም። እግዚአብሔር ይመስገን። እንደዛ ነው እንግዲህ።
ሃሌሉያ፣ ክብር ለኢየሱስ ይሁን።
አሜን።
1 ሚሊዮን ሰው ማጥመቅ ማለት by the way ታውቃላችሁ፣ ጸጋ እግዚአብሔር ሲሰጥ ከተግባር ነው እና ክብር ለኢየሱስ ይሁን። ቃላት ያጥረኛል ብዙ ነገር ለማለት ሳስብና ስለ Apostle እግዚአብሔር በጣም ነው የማመሰግነው። አጠቃላይ ስንት ቸርቾች ይኖራሉ ውስጥ?
እኔ ነግሬሃለሁ እንግዲህ ቅድም እኔ ተጠያቂ አይደለሁም አይቆጠርም ብያለሁ።
ቸርቾች?
ድብቅ ነው። አሁን በሀገራችን ራሳቸውን ችለው እኔን ሳይነኩ ከእናንተ በቀር አንተማ የነመካካችን ናቸው ታሳልፋለህ። እኔን የት እንዳለ የማይፈልጉ በአመት አንድ ጊዜ ብቻ ፊቴን እድል አግኝተው ካገኙ ደስተኛ ነው የሚያመልከው። አሁን በእኛ ሀገር ላይ 511ኛ አጥቢያ ላይ የደረሰ ነው። ከዚህ ውስጥ ሰባት ማነው ስምንቶቹ ገና አጥቢያ አልሆኑም ከእናንተ ጭምር። ይሄም አጥቢያ አልሆነም፣ ይሄም አጥቢያ አልሆነም። ምናልባት አሁን እነሱ ጀምረዋል። በሚቀጥለው ዓመት እነሱን አጥቢያ አድርገው እነሱ ይላቀቃሉ። ሐዋርያዊ ስራ ስላለ አሁን እያስተማመድኩ ነው። አሁን 2 ወር ጥዬባችሁ ሄጄ እየተንደፋደፉ ያው እናንተም እዚህ አዲስ አበባ አግኝቻለሁ።
ከዚህ በኋላ አንድ 6 ወር ጥያቸው ጠፋለሁ። እየተንደፋደፉ መጥቼ ካየሁ በኋላ ያው እናንተን ጠርቼ ካባ ላብሻቸው፣ ካፖርት አልብሻቸው አጥቢያ አድርጋቸው ከእናንተም ጨምሮ ገና ራሳቸው ችለው local አጥቢያ ያልሆኑት ወደ 8 አሉ። ከዛ ውጭ ያለው 511 አጥቢያ ቤተክርስቲያኖች አሉ በእኛ ሀገር። የክርስቶስ ነው። ይሄ የሰራውም እሱ ነው፣ የተከለም እሱ ነው። እግዚአብሔር ይመስገን። እነዛ ሁሉ አሁን እራሳቸው ስለቻሉ አይፈልጉኝም። የሚፈልጉኝ አሁን እናንተ ትላንትና ጀምሮ ኬክ ሊቆርጡ ብቻ ነው። እነሱ ጋር ግን ኬክ የለም፣ ጎደር የሚባል ነው ያለው። ኬክ እዚህ ነው ያለው። እሱ ሊያደርግ የሚለው ያው አቅም በፈቀደ ዙሪያ ያለው እንዲህ ነው አወቃቀሩ። የ church አወቃቀር አይዞይ church ን ጌታ ሲሰጥ ሳወቃቅር በሀገራችን ያልተጀመሩ አሰራር ነው የመጣው። Theocratic ነው። Theocratic ማለት ምን ማለት ነው? Theo ማለት እግዚአብሔር ማለት ነው። Cratic ማለት ስልጣን ማለት ነው። በራሱ በእግዚአብሔርና እግዚአብሔር በቀባቸው ሰዎች የሚመሩ ቤተክርስቲያን ነው። እና አወቃቀር ሳድርግ ለምሳሌ አሁን አዲስ አበባ አንድ አጥቢያ እቺ አጥቢያውና አጥቢያ ስትሆን ከ10 እስከ 15 ከእሷ ስር ነው የሚሆኑት። ሌሎች ለምሳሌ የኢትዮጵያ ቃለ ሕይወት ወረዳ፣ አውራጃ plant የምታደርገው ነውና church ፈጥና እንድትሄድ፣ በጣም እንድትሄድ ያደረገው ምንድነው? አሰራሩ። አምስት የአሰራር አይነቶች አሉ። ከአምስቱ ሶስቱን በኢትዮጵያ church ጠቅላላ አውራርሶ ይሰራል። አንደኛው ጳጳሳዊ ነው። እሱ የኢትዮጵያ ኦርቶዶክስ ናት የምትጠቀመው እና ኢትዮጵያ ካቶሊክ። ሌላ Presbyterian የሚባል ነው። ያው የጉባኤ ወይም ሽማግሌ ማለት ነው። መካነ ኢየሱስ፣ ሌሎችም ይጠቀሙታል። በብዛት በብዛት ያለው ሽማግሌያዊ አስተዳደር ነው። ለሙሉ ወንጌል ጨምሮ ያዛ ነው ወንጀል ማለት ነው። ያው ሰባት ሽማግሌዎች ይኖራሉ። አንዱ ሞቆጫ ነው፣ ወቅጦ ወቅጦ ገለባ በላይ ያደርጋል። አንዱ ወንፊት ነው፣ ያበጥር ያበጥርና ለምድጃ ይጥዳል። ብቻ እንደዛ ብለህ ነው የምትወጣው። እኔ 12 ዓመት እዛ እንዲህ ተወቅጬ ነው ያደግኩና እኔ ግን ቸርቹ እንትን assign ሳድርግ ከጌታ ጋር የተማከርኩ ምንድነው፣ አገልጋይም ቢሆን በእርግጥ በኢትዮጵያ ምድር ላይ አስቸጋሪ ነው። ብዙ ተፈትነንበታል። ሰዎችን በእርሻ መካከል መትከል፣ በእርሻ መካከል አገልጋይ ሆኖ ጌታን ሊያገለግሉ ሲመጡ ከየት መጣ ከየት መጣ እሱን ጥያቄ አልጠይቅም። ክርስቶስ ያለ ቅድሚያ ሁኔታ ነው ሰዎች የሚያገኙ። ቀጥታ እርሻ ውስጥ ነው የማስገባው። በሚታየው እርሻ ውስጥ ነው፣ በሚፈተነውም እርሻ ውስጥ ነው። እኔ የገበሬ ልጅ ነኝ። ድሮ አባቶቻችን በሬ ወይፈን ይዞ ሲመጡ ዛሬ ምንድነው አይጠይቁም። በዚህ በትልቁ በሬ አንገት ላይ ውስጥ ያጠምዱታል። እርሻ ውስጥ ታላልጦ ወድቆ ተነስቶ በሬ ይሆናል በጌታ። ስለዚህ እሱ ጠቅሞኛል። ከየቋንቋው ከየእንትኑ አሁን አማርኛ ወዴት ይሁን ወዴት የማያውቁ መጋቢዎች አሉ፣ ፓስተሮች መጋቢዎች ናቸው፣ ፓስተሮች ናቸው። Church ይመራሉ። ቋንቋ አልገዳቸው፣ የራሳቸው እንትን አልገዳቸው። ስለዚህ ይሄ አሰራር church ፈጥና እንድትሄድ አድርጓል። በጣም እንድትሮጥ አድርጓል። እና በአንድ ወንጌል ጉዞ ውስጥ ብቻ ወደ 300 400 church ኦችን plant እናደርጋለን፣ ይሄዳሉ። ሌላው ደግሞ ምንድነው? Hierarchy እንጠብቃለን። Hierarchy እንጠብቃለን ምን ማለት ነው? ክርስቶስ አለ። ከክርስቶስ በታች ራእይ አለ። ራእይ ማለት ወይም ቅዠት ዝም ብለን አይተን ተነስተን ፊታችን ታጥበን የምንሄደው አይደለም። ራእይ ማለት ፓኬጅ ነው። ራእይ ማለት ዲዛይን ነው። ይሄ ከላይ የምናየው ዲዛይን ነው። ክርስቶስ አለ። መጽሐፍ ቅዱስ ስናይ መልእክት ስልክ ወደ ሰባቱ አብያተ ክርስቲያናት ጌታ ስልክ ጌታ አለ። ከዛም በኋላ ዮሐንስ አለ። ከዛ ቤተ ክርስቲያን አለች። ስለዚህ ራእዩን ስነድፍ አንድ ጌታ አለ። ለሁላችን መስዋዕት ከፍሎ ዛሬም የምናከብረው የቤተ ክርስቲያን ራሱ እሱ ነው። ባሏም እሱ ነው።
ቤተ ክርስቲያን ፍጹም የክርስቶስ እንደሆነች ነው የምንስለው። ቤተ ክርስቲያን የሰው አይደለች፣ በሰው ላይም አልተገነባችም። ችግሩ በምድራችን ላይ ትናንሽ ጎጆች እየሰሩ ነው ሰዎች። እሱ ትናንሽ ጎጆ ነው። እዛ ጎጆ ማንም አይደርስም። ማንም እዛ ጎጆ አይደርስም። እና የዛ ጎጆ ወይም የዛ የተወሰነ ኃላፊነት የተወሰነ የግል ድርጅት ባለቤቱ በራሱ እስከ ታች እሱ ስለሆነ ነው የማያድገው። በጣም ትላልቅ የሆኑ ገንብቶ እዚህ አዲስ አበባ እናያለን። አንዳንዶችን አግኝቼ እመክራቸዋለሁ። አሁን ደግሞ ትንሽ ጊዜ ሲሆን አብሬያቸው እዛ ውስጥ አመራር ውስጥ ከተገኘ አግኛቸው አወራቸዋለሁ። እና ምንድነው ቤተክርስቲያንን የተገነባችው በእኛም አይደለም። ቤተክርስቲያንን የወለዳት ክርስቶስ ነው። ራሷን ክርስቶስ ነው። የተገነባችው ራሱ በክርስቶስ ላይ በሰው ላይ። ይሄ ነው ጴጥሮስ አንተ አለት ነህ፣ በዚህ አለት ላይ ቤተክርስቲያን እመሰርታለሁ የራሱ።
ዘመኑ ፈጠነ፣ ሮጠ ገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያው በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ተው ነቃ እንበል እናቆመን።